الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
وعليكم السلام ورحمة الله።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا.
ምናልባት
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. الله سبحانه وتعالى በተከበረው ቁርአኑ إن في ذلك لذكرى ይላል። በዚህ ቁርአን በዚህ ወሕይ ዚክራ አለ፣ ማስታወሻ። لمن كان له قلب ልብ ላለው ሰው ሕያው የሚሆንበት ማለት ነው። ልብ አላህ ለሰጠው ሰው በዚህ ቁርአን ማስታወሻ አለ። ምናልባት ማስታወስ የሚባለው ምንድነው የተፈለገበት የሚለውን ማዕና ብዙ ሰዎች ሊለያዩበት ይችላሉ። ግን ማስታወስ የተፈለገው ወደ ኸይር ማመላከት ከሸር መከልከል ነው የተፈለገበት። ይህም አላህ Subhanahu Wa Ta'ala ሰበብ አድርጎለታል። እሱም አንድ ሰው ልብ ሊኖረው ነው። ያ ልቡ በአካል ውስጥ ያለው የሚንቀሳቀስበት የሚያስብበት የሆነው ራሱ ነው። ግን ልብ ላለው ሰው ሲባል መገንዘብና ማስተዋልን ነው የተፈለገበት። ለቁርአን ልቡን ክፍት የሚያደርግና ሲሰማ በቦታው ላይ አይምሮውንም ጭምር አቅሉንም የሚያስገኝ ማለት ነው። ለምን አላህ ቀጥሎ ምንድነው ያለው? አው አልቀ ሰምዐ ወሁወ ሸሂድ፣ መስሚያውን የሰጠ ወሁወ ሸሂድ ማለት እሱም በዛ ቦታ ላይ መስካሪ ሆኖ ቢማና የተገኘ ልቡም አካሉም ሐሳቡም አይምሮው ሁሉ እንዲህ አይነት ሰው ተጠቃሚ ይሆናል። ካለበለዚያማ ሌላ ምሳሌ ብንሰጠኛ አንድ ሰው ደርስ ቦታ ላይ ተገኘ ወይ ሙሐደራ ላይ መጣ፣ ነገር ግን በእንቅልፍ ወይ በሌላ ሐሳብ አሳለፈው ሰዓቱን፣ ምን ይሆናል ተጠቃሚነቱ? ወይንስ ምን ያክል ይሆናል? ምናልባት ሙሉ ለሙሉ ያልተጠቀመ አው ቢጠቀም የተወሰነ። ግን አላህ Subhanahu Wa Ta'ala ልብ የሰጠው ሰው ለቁርአኑ በጣም አስተዋይና ሰሚ የሆነ በቦታው ላይ አይምሮውን፣ ልቡን፣ አካሉን ያስገኘ ዚክራ አለው አላህ ዘንድ ጥቅሙን ያገኛል ሰበቡን ስላሟላ። إن في ذلك لذكرى لمن كان له قلب፣ ልብ ላለው ሰው አላህ Subhanahu Wa Ta'ala ልቡን ክፍት ላደረገለት እንዲህ አይነት ሰውም ነው አላህ Subhanahu Wa Ta'ala ሂዳያን የሚሰጠው። አላህ ምን ይላል? فمن يرد الله أن يهديه يشرح صدره للإسلام። አላህ ሂዳያን ሊሰጠው የፈለገው ሰው ልቡን ክፍት ያደርግለታል፣ ያሰፋለታል للإسلام። ልቡ የተጣበበና ከዚህ ነገር የተዘናጋ ከመሆን ይወገድለታል። ልቡ ክፍት ይሆናል ለሚሰማው ቁርአን፣ ልቡ ክፍት ይሆናል ለሚሰማው ሐዲስ። በዚያ ነገር ላይ ህያውነት ያገኝና ይነሳሳል ማለት ነው። አላህ Subhanahu Wa Ta'ala ይወፍቀዋል። ይሄ ነው አላህ Subhanahu Wa Ta'ala ሰበብ አድርጎት የተገኘው በቁርአኑ አንድ ሰው ለሚጠቀሰው ዚክር ተጠቃሚ እንዲሆን። በዚህም ነው አላህ Subhanahu Wa Ta'ala ለነብዩ ዓለይሂ ሰላቱ ወሰላም እንዲህ ያላቸው፣ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ለአማኞች ማስታወስ ይጠቅማቸዋል ያለው አላህ ከዚህ አንፃር ነው። እነዚህ አማኞች ናቸው የሚጠቃቀሙ የሆኑት በዚክሩ በማስታወሱ። ነፍዕ የሚኖረው መች ነው? አማኝ ሆነው ልባቸውን ለእምነታቸው ሲሰጡ። አላህ Subhanahu Wa Ta'ala ወዘኪር አለ ፈኢነ ዚክራ ተንፈዑ ልሙእሚኒን። አንድ ሰው ግን ልቦናውን የማይሰጥ ከሆነ ለሚጠቀስለት ዚክር ቁርአንና ሐዲስ ልቦናውን በሌላ ሐሳብ የሞላ ወይንም ዘወር ያለ እምቢተኛ የሆነ ወይ አልቀበልም አመፀኛ ሆኖ የቀረ፣ ይሄማ አስታዋሹ ወይንም የሚያስታውሰው አካል በሱ ላይ ተቆጣጣሪ እኮ አይደለም፣ አይችልም ልሱን ማስረዳትና የዚክሩን ጥቅም መስጠት። አላህ Subhanahu Wa Ta'ala ምን ይላል? ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር ኢላ መን ተወላ ወከፈር ፈዩዐዚቡሁ አላሁ አልዐዛብ አልአክበር። አስታውስ፣ አንተ እኮ ለነሱ አስታዋሽ እንጂ ተቆጣጣሪ አይደለህም። እምቢተኛ ሆኖ ዘወር ያለማ ምንም ልታደርገው አትችልም። አላህ Subhanahu Wa Ta'ala ነው የሚቀጣው ትልቅ የሆነውን ቅጣት። በአንድ ሰው ልጅ አላህ Subhanahu Wa Ta'ala ተጠቃሚ እንዲያደርገው ከፈለገ ለዚክር ለቁርአንና ለሐዲስ ልቡን ክፍት ያድርግ። ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው? ፈዘኪር ቢልቁርአን መን የኻፉ ወዒድ። አስታውስ በቁርአን የሚፈራ የሆነውን ሰው ልቡን ለዚህ ነገር ክፍት ያደረገ ያስተዋለ፣ ለሚፈራ ማለት ነው። ወዒድ የአላህን Subhanahu Wa Ta'ala ቀጠሮ ዛቻ፣ የአላህን ቃል የሚፈራ ሰው ለዛ ልቡን ክፍት ያደረገ በዚህ አስታውሰዋል አላህ Subhanahu Wa Ta'ala። ካለበለዚያማ አንድ ሰው ለዚህ ነገር የተዘናጋና ልቡን ያራቀ ከሆነ አላህ ቅጣትን ሊጥልበት ይችላል። ቅጣቱም ደግሞ ከባድ ነው። እሱም ደግሞ በእሱና በልቡ መካከል አላህ ግርዶሽ ሊጥልበት ይህን ዚክር ማይሰማና ማይጠቃቀም ከሆነ አላህ ምን ይላል? ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም። እናንተ ያመናችሁ አማኞች ሆይ አላህና መላእክተኛውን ጥሪውን ሲያስተላልፉላችሁ ያንን ዚክር ወይንም ያንን ዚክራ የተባለውን ማስታወሻ ያንን ዳዕዋ ሲያስተላልፉላችሁ እስተጂቡ ተቀበሉ፣ ልባችሁን ክፍት አድርጉና ስሙ። ከዛም አላህ Subhanahu Wa Ta'ala ይሰጣችኋል። ሊማ ዩሕይኩም ሕያው ለሚያደርጋችሁ ነገር ነውና። ፈተቀበለ አንድ ሰው ሕያውነትን ያገኛል። አንድ ሰው ልቡን ክፍት አደረገና ለዛ ነገር ሰሚ ሆነ፣ አላህ ሕያውነትን ይሰጠዋል። አንድ ሰው ግን እምቢተኛ ሆነ፣ አልቀበልም አለ። አላህ አስጠነቀቀ። እንዲህ አይነት ሰው ምን አለ? ወአዕለሙ እወቁ አሉ። አላህ ምን አለ? اعلموا እወቁ አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ አላህ በሰውየውና በልቡ መካከል እንደሚጋርድበት። ትልቁ ችግርም በላእም ያለው በሰው ልጆች ላይ ይህ ሊሆን ይችላል። ሰው ልጆች ግን አላወቁትም። ሰው ልጆች ግን አልተረዱትም።
በሽታቸው የት እንዳለ አላህ ስብሓነሁ ወተዓላ አላሳወቃቸውም። በሽታው አለ፣ በሽታው ምን እንደሆነ አላወቁትም፣ አልተረዱትም። ወደ ሌላ ሌላ ነገር እየሄዱ ይህ ሊሆን ይችላል እያሉ ይለፋሉ፣ ይደክማሉ። አላህ ስብሓነሁ ወተዓላ ሲፈትናቸው ነው። ግን አላህ ያሳወቀው ሰው ችግሩን ወዲያው ወደ ኋላ ይመለስና ያስተካክላል። አላህን ይማጸናል፣ ይለምናል፣ ተውበት ያደርግና አላህ እንዲያነሳለት እንደገና ወደ አላህ ስብሓነሁ ወተዓላ በር ይሮጣል። ይህ ሰው አላህ የወፈቀው ሰው ችግሩን ያሳወቀው ነው። ነገር ግን ያ ያላወቀና በዚያው የቀጠለ እስከሆነ ያማ ህይወቱ ራሱ አሳዛኝ ነው የሚሆነው። በሽታው የት እንዳለ ስላላወቀ ይረሳል፣ ተዘናግቷል። አላህ ስብሓነሁ ወተዓላ አላሳወቀውም፣ ጋርዶበታል። ያ ሰው ሁኔታውን ተመልከቱ። አላህ ስብሓነሁ ወተዓላ ሲገልጽ ምን አይነት ሰው እንደሆነ قال الله عز وجل نسوا الله فأنساهم أنفسهم። አላህን ረሱ፣ ከዛም ራሳቸውን አስረሳቸው። ዑለማዎች ምን አሉ? አላህን ረሱ ማለት አሉ ዲኑን ረሱ ማለት ነው አሉ። ተዘናጉ ከዛ ዲን። ከዛ አላህ ስብሓነሁ ወተዓላ ቅጣቱ ምን ሆነ? ራሳቸውን አስረሳቸው። የሚጠቅማቸውን ነገር ሁሉ እንዳይጠቃቀሙ፣ የሚጎዳቸውን ነገር ሁሉ እንዲሰሩ፣ ወይ ደግሞ በከፊሉ ሊሆን ይችላል አላህ እንደወሰነው። ይህ ትልቅ የሆነ ቅጣት ነው። ያ ሰው ኑሮው ምን ይመስላል? አላህ ስብሓነሁ ወተዓላ ሲገልጽ በቁርአኑ ምን ይላል? ኢንሁም ኢላ ከልአንዓም በል ሁም አደል። እነሱ እንደ እንስሳ ናቸው፣ በል እንደውም የባሱ ናቸው። ምክንያቱም እንስሶች ምንድን ናቸው? አላህ ለፈጠረላቸው ዓላማ እየሰሩና እየቆሙ ናቸው። አላህን እየታዘዙ ነው። ግን ያ ሰው አላህ ለፈጠረው ዓላማ አልቆመም፣ ረስቷል፣ ተዘናግቷል፣ ርቋል። ህይወቱ ተቃራኒ ሆኗል። ላልተፈጠረለት ዱንያ ለዚች ዱንያ እየሞተላት በዚሁ ዘንግቶ ሰምጦባታል። ይህ ኑሮው ከእንስሳ የባሰ ሆኗል። አላህ ስብሓነሁ ወተዓላ እንደገለጸው በሰው ልጆች በዚህ ምክንያት ዱንያ ላይ ይህ ብቻ ሳይሆን አኗኗራቸው ገና ወደ አኺራም በሚሸጋገሩበትም ጊዜ የሚጠብቃቸው ነገር የባሰና የከፋ ይሆናል። በዚሁ መርሳታቸውና መዘናጋታቸው ምክንያት አላህ ስብሓነሁ ወተዓላ ምን ይላል በቁርአኑ? እንዲህ አይነት ሰዎች መጨረሻ ላይ እንዲህ ይላሉ ሲል ማለት ነው። ቃለ ዐዘ ወጀል ቃለ ወነሕሹሩሁ የውመ አልቂያመቲ አዕማ። ይህ ሰው አላህ ስብሓነሁ ወተዓላ በዱንያ ላይ ማስታወሻን ሲለግስለትና ሲሰጠው ማያስተውልና የማይሰጥ ቦታ የማይሰጥ ልቡን ክፍት የማያደርግ ሰው የነበረ ነው። በአላህ ጋረደበት በሱና በልቡ መካከል ኑሮውን እንዳልኳችሁ እንዳሳለፍ ነው እንደ እንስሳ የባሰ አደረገበት። ራሱን የረሳ ጥቅሙን የማያውቅ አደረገው። ያም ብቻ ሳይሆን አኺራ ላይ ሲመጣ አላህ የሚያይባትን አይኑ እንኳን አላህ ስብሓነሁ ወተዓላ አወረበት፣ እንዳይመለከት አደረገው። ወነሕሹሩሁ እንሰበስበዋለን ከሚሰበሰቡት ጋር የውም አልቂያማ። ነገር ግን ይህ ሰው በልዩ ሁኔታ አዕማ አድርገን እንሰበስበዋለን አለ አላህ። ይጠይቃል። ምክንያቱም አልተረዳም፣ አልተገነዘበም፣ አላወቀም። ያኔም ራሱ ግራ ሲገባው ይጠይቃል። ቃለ ረቢ ጌታ ይላል ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ። ለምንድን ነው በዱንያ ላይ የምመለከትና የማይ ሰው ሁኜ እያለሁኝ እንደዛ የነበርኩ ሰው ሁኜ እያለሁ አኺራ ላይ ለምን አይንን አጠፋህብኝ? ለምን እንደዚህ አድርገህ ቀሰቀስከኝ፣ ሰበሰብከኝ? ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ። አላህ ስብሓነሁ ወተዓላ ይለዋል ምክንያቱን ሲገልጽለት ቃለ ከዛሊከ አተትከ አያቱና ፈነሲተሃ። እንደዛው ነው የኛ ቁርአን አያቶች መጡልህ ረሳሃቸው። እዚህ ቦታ ላይ የመጀመሪያ የተጠቀሱ ቁርአን አያቶች ማዕናቸው ይመጣል በግልጽ ማለት ነው። ሰው ልጅ በዱንያ ላይ ተዝኪራ ማስታወሻ ሲመጣለት ከዛ ነገር የዘነጋ ሲሆን መዘንጋቱ ገና ራሱ የቻለ ቅጣት ሆኖበት እያለ በዱንያ ላይ ገና አኺራን በሚሸጋገር ጊዜ ቀጣይ የሆነ ቅጣት ይሆንበታል። ቃለ ከዛሊከ አተትከ አያቱና፣ እንደዛው ነው የኛ አያቶች መጥተው ነበር ላንተ በዱንያ ላይ ማለት ነው። ማስታወሻ ዚክራ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን የተባለው ፈነሲተሃ ረሳሃት።
የአላህን ዲን ረሳህ፣ ተዘናጋህ። አላህም ስብሓነሁ ወተዓላ ቀጣው በዱንያ ላይ ራሱን የረሳ፣ ጥቅሙን የማያቅ፣ ጉዳቱን የማይሸሽ፣ የሚጠቅመውን ነገር ሁሉ የሚተው፣ ጉዳቱን የሚሰራ አደረገው። ኑሮውን እንደ እንስሳ በል እንደውም የባሰ ለስሜት የሚኖር አደረገው። ገና አኺራም ላይ በዚህ ምክንያት አላህ ስብሓነሁ ወተዓላ የማየትን ኒዕማ ራሱ ይወስድበታል። ቃለ ከዛሊከ አተትከ አያቱና ፈነሲታ ወከዛሊከ አልየውም፣ እንደዛው ነው ዛሬ የውም አልቂያማ ቱንሳ ትረሳለህ። ቢማዕና ችላ ትባላለህ። ሰው ልጅ አንዳንድ ጊዜ በጣም ያሳዝናል። ዙሪያው ያለውን ነገር ባለማስተዋልና ባለማወቅ አላህ በሱና በልቡ መካከል ስለጋረደበት አሁንም እንደዛው ሆኖ ይቀጥላል። በሰው ልጅ ተንቢህ ተዝኪር የሚባለው ነገር ምን ጊዜም ያስፈልገዋል። ሰው ልጅማ ካለ በለዚህ ይህ ነገር ከሌለማ በኪሳራ ላይ እንደሚኖር አላህ Subhanahu Wa Ta'ala ተናግሯል። قال الله سبحانه وتعالى والعصر والعصر ብሎ ከማለ በኋላ አላህ ምን ይላል? إن الإنسان لفي خسر። ሰው ልጅ ኪሳራ ላይ ነው፣ የከሰረ ነው አጠቃላይ ኢላ ሲቀር الذين آمنوا وعملوا الصالحات፣ እነዚያ ያመኑና መልካም ስራ የሰሩ። በዚህ ብቻ አይቆምም ነገሩ። إلا الذين آمنوا وعملوا الصالحات ብቻ አይደለም፣ وتواصوا بالحق وتواصوا بالصبر፣ በሐቅ አደራ የተባባሉ ገና በሰብርም አደራ የተባባሉ ካልሆነ በስተቀር ሁለቱ ብቻ በቂ አይደለም። ተዝኪራ ከሌለ ይረሳል አይደለ እንዴ? ኢማኑም ራሱ ሊቀንስ ይችላል። በል እንደውም ሊረሳው ከኢማኑ የሚወጣም ስንት አለ። ዐመል الصالح መልካም የሆነው ስራ ተዋሲ ከሌለ መተዋወስ ከሌለማ አስቸጋሪ ነው። ሰውየው ዐመል الصالح የተባለው ሊተወው ይችላል፣ ሊዘናጋ ወይ በከፊል አላህ Subhanahu Wa Ta'ala እንደፈተነው ይሆንበታል። ወተዋሰው ቢሰብር ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በሐቅ አደራ መባባል ያለ ነው ማለት ነው። አንድ ሰው ሐቅ ላይ ነኝ ብሎ በዛ ላይ ራሱን አሳምኖ በዛ ላይ መቅረትና መጥፋት የለም። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala አደራ መባባልን በሐቅ ላይ ያው ግድ አድርጎታል። قال الله عز وجل كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ከዚህ ኡማ በላጭ አላህ Subhanahu Wa Ta'ala ከዚህ ኡማ ከሌሎች ሁሉ ኡማ ይህን ኡማ በላጭ ያደረገበት ምክንያት አንዱ ይሄ ነው። በርስ በርስ ባለው መተዋወስ ነው። እርስ በርስ ባለው መተዋወስ ነው። ተአሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር፣ በመልካም ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። ይሄ ነው በላጭ ያደረጋችሁ። አላህ Subhanahu Wa Ta'ala ይህን ኡማ በላጭ ያደረገው በአምር ቢልማዕሩፍ እንደገናም ከነህይ ዐኒል ሙንከር ስለሚኖር ነው በመካከላቸው። ያኒ ቢማዕና ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። በል እንደውም ዋጅብ ነው። የአላህ መልእክተኛ እንደተናገሩት መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን። ዋጅብ ነው፣ ግድ ነው። በል እንደውም የኡማው መጥፊያም ሰበብ ነው ከሌለ ማለት ነው። ተዝኪራ መተዋወስና ልብ መስጠት። የአላህ መልእክተኛ ስለ አንድ ሰዎች ወይንም ስለ ከፊል ሰዎች በመርከብ ወይንም በሰፊና ላይ የሚጓዙ ሰዎች ምሳሌያቸውን ሲሰጡ ቀውሙን አሉ استهموا على سفينة فكان بعضهم أعلاها وبعضهم أسفلها። ከፊላቸው ላይ ከፊላቸው ታች ሆነው እየተጓዙ እያለ ከፊል ከስር ያሉት ውሃ ሲፈልጉ استقوا من فوقهم ከላያቸው ካሉ ውሃን ይጠይቁና ይፈልጉ ነበር፣ ይሰጧቸዋል። ከዛ በኋላ ሰለቻቸው ከስር ያሉትና ምን አሉ? ለው አና ኸረቅና ፊ ነሲብና ኸርቃ አሉ። በድርሻችን በቦታችን ላይ የተወሰነ ነገርን ሰንጥቀን ውሃ ብናገኝስ አሉ። ከላይ ያሉትን ሁልጊዜ ምን መለመንና መጠየቅ። የአላህ መልእክተኛ ምን አሉ? ለው ተረኩሁም አሉ ቢተዋቸው ሀለኩ ወሀለኩ ጀሚዓን ይጠፋሉ፣ ሁሉም አብረውም ይጠፋሉ አሉ። ግን ከያዟቸውና ከከለከሏቸውስ ነጀው ወነጀው ጀሚዓን ነጃ ይወጣሉ፣ ሁሉም አብረው አንድ ላይ ነጃ ይወጣሉ። ግድ ነው። ካለበለዚያማ የኡማው ሁሉ መጥፊያ ነው። አላህ Subhanahu Wa Ta'ala ስለ በኒ እስራኤል ሁኔታቸውን ሲገልጽልን በምን ምክንያት እንደተረገሙ እርግማን በምን ምክንያት እንደወረደባቸው አላህ Subhanahu Wa Ta'ala ይላል በቁርአኑ لعن الذين كفروا من بني إسرائيل። አላህ ስብሓነሁ ወተዓላ እርግማኑን ከረሕመት ማራቅ የተባለውን አወረደባቸው። እነዚያ የካዱ ከበኒ እስራኤል على لسان داود وعيسى بن مريم፣ በዳውድና በዒሳ ብን መርየም ምላስ አላህ ስብሓነሁ ወተዓላ ይህን ጣለባቸው። ذلك بما عصوا وكانوا يعتدون፣ ምክንያቱ ያምፁና ድንበር ያልፉ በነበረው ምክንያት ነው አንዱ። አላህ ቀጥሎ ምን አለ? ካኑ ነበሩ፣ እንዲህ አይነት ሰዎች ነበሩ። ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ፣ እርስ በርስ አንዱ ለአንዱ ኢንካር አያደርግም ነበር አንድን ሙንከር ሲሰሩ። አላህ ስብሓነሁ ወተዓላ ይህ እርግማን እንዲወርድባቸው ሰበብ አደረገው። ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ፣ ይህን አያደርጉም ነበር አለ አላህ። አንዱ ሙንከር ሲሰራ ሌላው መጥቶ ኢንካር አያደርግበትም ነበር አለ አላህ። ምን አለ? ይህን ተግባር لبئس ما كانوا يفعلون፣ የከፋ ነበር ይሰሩት የነበረው ስራ አለ። በዚህ ምክንያት እርግማን ወረደባቸው። ከአላህ ረሕመት ልትርቅ ትችላለህ፣ ያለውን ዚክራ ያለውን ተዝኪራ የማትጠቃቀም ከሆንክ ማለት ነው። አላህ ስብሓነሁ ወተዓላ ልቦናህን ዝንጉ ካደረገብህማ አስቸጋሪ ነው። ቁርአንና ሐዲስ ቢፈስ፣ ቁርአን ሐዲስ ቢጠቀስ፣ በዙሪያህ ላይ እንደገና አላህ ፈተናዎችን ቢቀሰቅስ የማታውቃቸውና የማትረዳ የማትገነዘብ በራሱ የዘነጋ ሰው ሆነ በሓጃህ ላይ ብቻ የሰመጥክ ሆነ ትጠፋለህ። አላህ ስብሓነሁ ወተዓላ አስጠንቅቋል። ወላ ተኩኑ ሚነል ጋፊሊን፣ አትሁኑ ከነዚያ ዝንጉ ከሆኑ ሰዎች። ነሱላህ ፈአንሳሁም አንፉሰሁም፣ ረሱ አላህን ስብሓነሁ ወተዓላ ራሳቸውንም አላህ አስረሳቸው። ፈቢዚክራ ተሕያ አልቁሉብ፣ በማስታወስ ልቦናዎች ሕያው ይሆናሉ። የዘነጉትን ነገር ሁሉ ያስታውሳሉ። ካለባቸው ገፍላ ይቀሰቀሳሉ። ከضعፍ الإيمان ወደ زيادة الإيمان ይሸጋገራሉ። አላህ ስብሓነሁ ወተዓላ ይህን ትልቅ የሆነን ስጦታ ይሰጣቸዋል። ፈአንተ ልብህን ለአላህ ስብሓነሁ ወተዓላ ክፍት አድርገው። ضاقت بك الأمور አላህ ልክ እንዳለው ትሆናለህ። ፈፊሩ ኢለላህ፣ ነገራቶች ሁሉ በሚጠቡ ጊዜ ወደ አላህ ስብሓነሁ ወተዓላ ትሸሻለህ፣ ትሄዳለህ። ሰው ልጅ ላ መሓላ አይቀሪ ነው ፈተና በሱ ላይ ተከታትለው እንደሚመጡ አላህ ስብሓነሁ ወተዓላ እንዳለው አሊፍ ላም ሚም ሐሲበ الناس أن يتركوا፣ ሰዎች ልጆች መሰላቸው ወይ እንዲሁ ዝም ብለው የሚተው? ሐሲበ الناس أن يتركوا أن يقولوا آمنا፣ አምነናል ብለው ዝም ብለው እንዲሁ ሊኖሩ፣ ሰለፍይ ነኝ ብሎ ዝም ብሎ እንዲሁ ዝም ብሎ እንደተደናቀቀ ወይ አላህ ስብሓነሁ ወተዓላ ኒዕማውን ደራርቦ ብቻ የሚሰጠው መሰለው? እንደዛ አይደለም። أحسب الناس أن يتركوا أن يقولوا آمنا፣ አምነናል ሊሉ ከኩፍር ወደ እስላም ሲገቡ ማዕናው ይሄ ነው። ግን እምነትን ለያዘ ሁሉ ማዕናው ያጠቃልላል። أن يقولوا آمنا وهم لا يفتنون፣ እነሱ የማይፈተኑ ሆነው የሚኖሩ ይመስልሃል? ያ ሱብሓነላህ፣ አንድ ሰው ልጅ በልኩ ፈተናው ተዘጋጅቶለታል። ባለው ጥንካሬ ልክ ፈተናው አላህ ስብሓነሁ ወተዓላ አምጥቶለታል፣ ይፈትነዋል። አላህ ይፈልጋል ከባሮቹ በፈተና ሰዓት ላይ ልባቸውን ክፍት አድርገው አላህ ለሚናገረው ሰሚ ሆነው ያንን ፈተና በሰብር እንዲያሳልፉ። አላህ ለምን ይፈትናል? ቃለ ዐዘ ወጀል ሊየሚዘ አላሁ አልኸቢሰ ሚን አጠይብ። አላህ ሊለይ ፈልጎ ነው ጥሩውን ከመጥፎ፣ ሙናፊቁን ከሙእሚን፣ ካፊሩን ከሙስሊም፣ ኸቢሱን ከጠይብ የመሳሰሉትን ተቃራኒ ሁሉ እስቲቃማ ያለውና ሙዘብዘብ የሆነውን፣ በመንሃጁ ላይ ቀዊ የሆነውና በመንሃጁ ላይ ضعيف የሆነውን አላህ ስብሓነሁ ወተዓላ መለየትን ስለሚፈልግ ነው። ለዱንያ ደካማ የሆነው ሰውና በዱንያ ላይ ጠንካራ የሆነውን ሰው አላህ መለየት ስለፈለገ ነው እነዚህ ፈተናዎች ሁሉ ተከታትለው የሚመጡት። ሰው ልጅ ግን የሚያሳዝነው ምንድነው? አንድ ትልቁ ከጅህልና አለመውጣቱ፣ ቢያንስ እንኳን ተምሮ ዒልምን ይዞ አላህ በዚያ ዒልም ያሰራው ይወፍቀው አይወፍቀው ራሱ የቻለ ሌላ ነገር ነው። ግን ገና ለገና ራሱ ያንን ዒልም ላለመያዝ የሚፈጥራቸው ምክንያት ብዙ ናቸው። በጅህልና ላይ መቆየቱና አለመውጣቱ ይሄ ራሱ የቻለ ፈተናና በላ። ግን አላህ አንድ ሰው ወፍቆት ዒልምን ይዞና ተምሮ ጥረትን አድርጎ በዛ ላይ ታጋይ ሆኖ ሲገኝ አላህን እየለመነ እየተማጸነ በዚያ ነገር ላይ እንዲሰራ አላህም ፈተናን ሲያመጣበት እያሳየውና እያሳወቀው በሰብር ወይ ደግሞ ስርዓትን አስይዞት ፈተናን እንዲያልፍ ያደረገው ሰው ካለ ይህም አላህ Subhanahu Wa Ta'ala ለኸይር የወፈቀው የወደደለት ነው ስራው። فالله سبحانه وتعالى عين البصيرة علم የሆነውን እይታ አይን አላህ ከሰጠው ለአንድ ሰው ይህ ትልቅ ፈድልና ትሩፋት ነው። ትልቅ የአላህ Subhanahu Wa Ta'ala ኒዕማ ጸጋ ስጦታ ነው። አንድ ሰው አላህ ዒልምን ሲሰጠው ተውፊቁን እይታውን ሂዳያውን አብሮ ሲያስከትልለት ሐቅና ባጢልን የሚለይበትን አላህ ኑር ይሰጠዋል። ፉርቃን መለያ ይሰጠዋል ማለት ነው። አላህ ልክ እንዳለው إن تتقوا الله يجعل لكم فرقانا፣ አላህን ብትፈሩ አላህ የምትለዩበትን ሐቅና ባጢልን የምትለዩበትን ይሰጣችኋል። ግን የአላህ ተቅዋ የሚመጣው ከዒልም በኋላ ነው። ምክንያቱም አንድ ሰው አላህን ሊፈራ ተቅይ ሊሆን መታዘዝ ነው የያዘዘውን፣ መከልከል ነው የከለከለውን። እንደገና ያዘዘውን ለመታዘዝ ሲያቀው ነው፣ የከለከለውን ለመከልከል ሲያቀው ነው። ካለበለዚያማ የማያቀው ከሆነ ምን ላይ እንደሚፈራው፣ ምን ላይ እንደሚከጅለው፣ ምን መስራት እንዳለበት፣ ምን መራቅ እንዳለበት የማያውቅ ከሆነ ተቅዋን አያገኝም። ተቅዋን ካላስገኘ ደግሞ የት አለ ፉርቃኑ፣ ኑሩ፣ ዒልሙ፣ ቡርሃኑ? የታለ ሐቅና ባጢልን የሚለይበት መንገዱን ለይቶ ቀጥ ያለውን ሊይዝበት የት አለ? ከየት ይመጣል? ኢንቲሳብ ብቻ እኮ አይደለም። ኢንቲሳብ ማለት መጠጋት ነው። ራስህን ወደሆነ አካል ወይንም ወደሆነ group ታስጠጋለህ፣ ወይ ወደሆነ ዲን ታስጠጋለህ፣ ወደሆነ መንገድ ታስጠጋለህ። ይሄ ኢንቲሳብ ይባላል። ሙንተሲብ ነው። ራሱን አስጠግቷል። ምናልባት ወደ ቢድዕ፣ ምናልባት ወደ ضلال፣ ምናልባት ወደ ኢንሒራፍ፣ አላህ ወፍቆትም ወደ ሱና ሊሆን ይችላል፣ ወደ መንሃጅ ሰለፍ አስጠግቶ ሊሆን ይችላል። ራሱን ሙንተሲብ ነኝ ሊል ይችላል። ግን ያ ራሱ የቻለ ኢንቲሳብ ነው። ኢኽላስ ካለውና መሐባ ካለው አላህ Subhanahu Wa Ta'ala በዚህ ይመነዳዋል፣ ይከጀልለታል። አኺራም ከነሱ ጋር አላህ ሊሰበስበው አልመርኡ መዓ መን አሐብ እንደተባለው። ግን ይሄ በዱንያ ላይ የኢንቲሳቡን ወይ ደግሞ ሐቅ ነው ብሎ የያዘውን መንገድ ፋይዳውን ሊያገኝ ሰበቡን አላሟላም፣ ምክንያቱን አላደረሰም። የዚያን ሙሉ ፋይዳ ተጠቃሚ ሊያደርገው የታለ ምክንያቱ ሰበቡ አላሟላም። አላህ አዝኖለት ሳያሟላ ካልሰጠው በስተቀር ይሄ ሰውማ አያገኝም። فالله سبحانه وتعالى የሰጣቸውን ፈድል ተመልከቱ ለሰለፎቻችን። ኢንቲሳብ በማድረጋቸው ብቻ አይደለም፣ አላህ Subhanahu Wa Ta'ala መንሃጅ ሰለፍ እሱ ባወረደው መንገድ ስለያዙት አላህ የሰጣቸውን ፈድልና ትሩፋትን ተመልከቱ። በዱንያ ላይ እያሉ በጀነት የተመሰከረላቸው ሰዎች ሆኑ። በዱንያ ላይ እያሉ የጀነት ብስራት ከአንድም ጊዜ በላይ እንዲተላለፍላቸው አላህ አደረገ። በዱንያ ላይ እያሉ አላህ Subhanahu Wa Ta'ala የዱንያን ከራማ አሳያቸው። በዱንያ ላይ እያሉ አላህ Subhanahu Wa Ta'ala ለወደፊት የሚመጣውን ፈተና ሁሉ አሳወቃቸው። ይህ የአላህ Subhanahu Wa Ta'ala ፈድል ነው። በዱንያ ላይ እያሉ አላህ Subhanahu Wa Ta'ala ከመላእክቶች ጋር አንድ ላይ እንዲታገሉ አደረጋቸው። ለሌላ ሰው አላህ የማይሰጠው የሆነን ስጦታ ለነሱ ሰጣቸው። ከዛ በኋላ የመጡትስ በመልካም በመከተላቸው አሳምረው በመያዛቸው እነሱም አላህ Subhanahu Wa Ta'ala በዚህ ፈድል አቀፋቸውና ጠቀሳቸው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እዚህ ቦታ ላይ ነው ያለው ልዩነቱ። ከአንድ ሰው አላህ Subhanahu Wa Ta'ala ሲፈትነው አላህ ዒልምን ያልሰጠው ሰው ተጠቃሚ ያላደረገው ከሆነማ አስቸጋሪ ነው። በኢሕሳን ተከተለ ለማለት ከባድ ነው። ኢንቲሳብ ብቻ ነው። እሱም በዚያ ፈድል ሊታቀፍ እድሉን አያገኝም። ግን አላህ Subhanahu Wa Ta'ala በኢሕሳን መከተልን የሰጠው ሰው ዒልሙን ያተረፈለት ከዚያም ተግባሩን ያዋለለት ይህ ሰውማ በዚያ ፈድል የታቀፈ ሰው ይሆናል። ምክንያቱም እሱም ጊዜው ቢቆይም በመልካም ከሚከተሉ ሰዎች ሆኗልና ነው። والذين اتبعوهم بإحسان رضي الله عنهم ورضوا عنه። እነዛንም ጭምር ሁሉ አላህ ስራቸውን ወደደላቸው፣ እነሱም አላህን ጌታ ብለው ወደው ተቀበሉ። ፈአሳዛኝ ነው አንድ ሰው አላህ Subhanahu Wa Ta'ala ዒልም አልበሲራ ሳይሰጠው ሲቀር። ምናልባት አይታችሁ እንደሆነ አንዳንድ ጊዜ በዱንያ ላይ ዑለማዎች አላህ Subhanahu Wa Ta'ala አይናቸውን በዱንያ ላይ ፈትኖ ይወስድባቸዋል፣ እንዲመለከቱ አያደርጋቸውም። ግን ዒልምን አላህ ለግሶ ልቦናቸው ውስጥ ያደርግላቸውና በዛ ዒልም አይን ያለው ሰው የማያየውን ሁሉ ማየት አላህ Subhanahu Wa Ta'ala እስኪያስችላቸው ድረስ በል እንደውም አልፎም ኡማውን ለመምራት የበቁ ሰዎች ሆነው እስኪገኙ ድረስ እንደ ኢማም ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ አላህ Subhanahu Wa Ta'ala ዒልም አልበሲራ ሲሰጣቸው قل هذه سبيلي أدعو إلى الله على بصيرة على علم ويقين በእውቀትና በእርግጠኝነት የተሞላ የሆነ እይታ ነው። በዚህ አላህ Subhanahu Wa Ta'ala ልባቸውን ሲሞላላቸው ባይመለከቱም ነገር ግን ኡማውን ሁሉ ለመምራት አላህ Subhanahu Wa Ta'ala እዛ ደረጃ ላይ ያበቃቸዋል። ወስንት አላህ Subhanahu Wa Ta'ala የማየትን ኒዕማ በሲራ አላህ Subhanahu Wa Ta'ala ሰጥቶት እያለ ግን ትልቅ የሆነችውን በሲራ ዒልምና የቂን አላህ ሲከለክለው ማየት ሲያቅተው አይደለም ለሰዎች ለራሱ የማይሆን ሰው ሆኖ ሲገኝ በዱንያ ላይ አላህ ሲወቅስ እንዲህ አይነት ሰዎችን ምን ይላል? ذلك بأنهم مستحبوا العمى على الهدى። ይህ ምክንያቱ እነዚህ ሰዎች አብልጠው ስለወደዱ ስለመረጡ አልዓማ ዓማ የተባለው ቃሉ ምናልባት አይነ ስውርነት ነው፣ ግን አይደለም፣ የአይን መጥፋት አይደለም። በዱንያ ላይ ይሄማ የሚመርጥ ሰው የለም። አንድ ሰው አይኑ እንዲጠፋ የሚመርጥ የለም። ግን እነዚያ ሰዎች የመረጡት ዓማ የተባለው የትኛው ነው? ሐቅን አለማየት፣ ከሐቅ መጋረድ፣ ወደ አላህ Subhanahu Wa Ta'ala መጠጋት የተባለውን አለማየት፣ ተወኝ ተወኝ እንደሚለው ማለት ነው። ቁርአንና ሐዲስ ስታስታውሰው ስትጠቅስለት የማይሰማ የማይፈልግ ኢዕራድ የሚያደርግ ዘወር የሚል እምቢተኛ የሚሆን አንዳንዱ የሚዘጋ ለቁርአን ሲሰማ ቀጥታ ይዘጋል፣ ይጨናነቃል። ሐዲስ ሲሆን ደግሞ እንደዛው ይሸሻል፣ አይፈልጉም። ዝም በል ይልሃል፣ አያገባህም፣ በቃ ተወኝ ይልሃል፣ እንደፈለግኩ ልሁን። እነዚያ ሰዎች እየመረጡ ነው። ምርጫቸው ዓማ ነው። አላህ Subhanahu Wa Ta'ala በዚህ ቁርአን አያ ዓማ የተባለውን ቃል ተቃራኒውን ሲጠቅስ ሁዳ ነው ያለው። استحبوا العمى على الهدى። ሁዳ ማለት ቀና መንገድ ነው። ሁዳ ማለት አላህ Subhanahu Wa Ta'ala የወደደው ሲራጥ አልሙስተቂም ነው። ያንን ትተው ዓማን መረጡ ማለት አይናቸው እንዲጠፋ ሳይሆን ጥመትን ከሐቅ መራቅን መረጡ ማለት ነው። ፈሰዎች አላህ Subhanahu Wa Ta'ala ሲፈትናቸው ፈተናን ሲጥልባቸው ያኔ ይለያሉ። አላህ የሻለት ወደ ኸይር፣ አላህ ያልሻለት ደግሞ ወደ ሸሩ ወደ ፊትናው እንደዛው ሆኖ ይቀራል ማለት ነው። እስትሕባብ ይኖራል። ምን ወይ ኸይር ሊሆን ይችላል ወይ ሸር ሊሆን ይችላል። አላህ Subhanahu Wa Ta'ala የፈተናቸው ሰዎች ኸይር የፈለገላቸውና ያልፈለገላቸው ከፈተናው በኋላ ትለያቸዋለህ። ከፈተናው ጋር አብረው ተጠርገው የሚሄዱ ከፈተናም በፊት እንደዚሁ ፈተና ላይ ወድቀው ያ ፈተና ተጨማሪ ፈተና ሆኖባቸው በተጨማሪ እንደዚሁ ያሰቃያቸው፣ አወይንም አላህ Subhanahu Wa Ta'ala ኸይርን ሽቶለት ያ ፈተና ገና ሳይመጣም በፊት አሳውቆት ለፈተናው ዝግጁ አድርጎት ስርዓትን ያጣቀመውና ያሳወቀው ሰው ሆኖ ከፈተናው ጋር ተዓሙል የሚያደርግ ሰው በስነ ስርዓት ይሄ አላህ Subhanahu Wa Ta'ala እውቀትን የሰጠው ነው ማለትም ይቻላል። በአንድ ሰው ልጅ በዚች ዱንያ ላይ ሲኖር አይቀሪ ነው አላህ ሊፈትነው፣ ግን ተዓሙል፣ አዳብ፣ ስርዓት ሊኖረው ይገባል አላህ Subhanahu Wa Ta'ala ሲፈትነው። ወኢንሻአላህ ይሄን ተዝኪራ ይሄን ማስታወሻ ልናገር የፈለኩት ኹላሳው ይሄ ነው። አንድ ሰው አዳቡና ተዓሙሉ ከፊትና ጋር ምን መሆን እንዳለበት ነው። ይሄም ተዝኪራ ነው። ግን አላህ Subhanahu Wa Ta'ala የበለጠ ፈድልና ትሩፋት የሰጠው ሰው ዒልሙን ይሰጠዋል፣ ልቦናው ላይ አላህ ያጸናለታል፣ አይምታታበትም ነገሩ። አላህ ልክ እንዳለው ሚንሁ ከቁርአን ማለት ነው፣ ሚንሁ አያቱ ሙሕከማቱን ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا። الله سبحانه وتعالى ይሄ ነው ዒልም የሰጠውና በልቡ ላይ ፈተናን ያደረገበት ሰው ልዩነቱ። የተመሳሰለ ነገር ሲመጣበትማ ፊትናን ፈልጎ ያቺን ይዞ ቀዳዳ አድርጎ ይቀጥላል፣ ይሄዳል፣ ይጠፋል። ዒልም የሰጣቸውና አላህ ያጸናላቸው ግን አምነናል በሱ ይላሉ። ሁሉም ከጌታችን ዘንድ ነው። ባይገለጽላቸውም የቻሉትን ያክል ይጠይቃሉ። ቁርአን ሁሉ ሙሕከም ነው። ግን ጃሂል ለሆነ ሰው ለማያውቅ አላህ Subhanahu Wa Ta'ala ሙተሻቢህ ሊያደርግበት ይችላል፣ ይፈትነዋል። ግን ፈተናው ይህ ብቻ አይደለም። ሰው ልጅ በብዙ ነገር ይፈተናል። የሚፈተንበት ነገር ደግሞ ቁጥር የለውም። እነዚያ ነገራቶች ሲመጡ ግን አላህ ዒልም የሰጠው ሰው የቁሉነ አመና ቢሂ ኩሉን ሚን ዒንድ ረቢና ተዓሙል፣ አዳብ፣ ስርዓት አላቸው። በደመ ነፍስ ዝም ብለው የሚሮጡበት ነገር አይሆንም። በስሜት ዝም ብለው የሚናገሩበት አይደለም። እንደመጣላቸው እንደመሰላቸው የሚያደርጉት ነገር አይደለም። ፈተና ፊትና ማለት አላህ Subhanahu Wa Ta'ala ስርዓትን አስቀምጧል። ነብዩ አለይሂ ሰላቱ ወሰላምም ተናግረዋል በሐዲታቸው። ወኢንሻአላህ የምናየው አዳብ አተዓሙል መዐል ፊተን ይሆናል። በቅድሚያ ስለ ፊትና የሚለውን ነገር ቃሉን እስኪ እንየው ማዕናው። ታዕሪፉ الفتن ፊትና የሚለው መግለጫውና ቃሉ التعريف في اللغة تعريف መግለጫ ፊትና ለሚለው ቃል በቋንቋ ደረጃ مفرد جمع فتن الفتن ጀምዑ ነው። والفتنة الفتنة የሚለው ፊተን ከሚለው ቃል ንጥል የሆነው ቃሉ ነው። ወአጠቃላይ የሆነው ማዕናው الابتلاء والامتحان والاختبار። الفتن ጀምዑ ሲሆን ፈተና ወይ ደግሞ ፊትና ንጥል ቃሉ ሲሆን ጥቅል የሆነው ማዕናው ግን ሙከራና ፈተና ነው። አማርኛው ይሄ ነው። ድሮ በአባባል ደረጃ አንድን ነገር ሲያጣሩ ሲለዩት ፈተንቱሁ ይለው ነበር። በዚህ ቃል ይጠቃቀማሉ። ለምሳሌ ወርቅና ብር ማዕድኑን በእሳት ሲያበጥሩትና ሲለዩት ምን ይላሉ? ፈተንቱ الفضة والذهب፣ ወርቅና ብርን ፈተንኩት ይላሉ። ኢዛ አዘብተሁማ ቢናር፣ በእሳት ሲያቀልጣቸው ማለት ነው። ጥሩውን ከመጥፎውን ለመለየት ሲፈልግ ቆሻሻውን ዝገቱን ሊያነሳ لتميز الرديء من الجيد መጥፎውን ከጥሩ ለመለየት። አጠቃላይ ጥቅል ቃሉ ይሄ ይሆናል። اصطلاحا የተፈለገበት ፊትና ሲባል هي ما يبين به حال الإنسان أو ما يبين به حال الإنسان من الخير والشر። ሰው ልጅ የሚኖረው አኗኗር ሁኔታው ሓሉ ጥሩ ነው ወይንስ መጥፎ ነው የሚለውን የሚለይ ነው ፊትና ማለት። የሰው ልጅ ሓል የሚገለጽበት ነው ፊትና ማለት። الحافظ ابن حجر رحمه الله ምን ይላል? ومعنى الفتنة في الأصل አለ الاختبار። ፊትና ሲባል አስሉ الاختبار ነው፣ መሞከር መፈተን። والامتحان ያው ነው ማዕናው። ثم استعملت አለ፣ ከዛ ላይ እቺ ቃል ተጠቀሙባት في كل أمر በሁሉ ነገር يكشفه الامتحان عن سوء ያ ፈተና የሚገልጸው ነገር ክፉ ነገርን ሁሉ በዛ ነገር ላይ ፊትና የሚለው ቃል ስያሜው ተሰጠው። امتحان ይሉታል፣ اختبار ይሉታል፣ ابتلاء ይሉታል፣ ፈተና አው ፊትናም ይሉታል። ግን በጣም አንድ ሰው ችግር ሲመጣበት ሲፈተን ፈተና ላይ ወደኩኝ ሲል ቃሉ መሽሁር የሆነው ይሄ ነው፣ ፊትና የሚለው። وتطلق على الكفر والغلو والتأويل البعيد በእነዚህም ነገራቶች ላይ ትመጣለች። በኩፍር ላይ ሩቅ በሆነ ድንበር ማለፍ፣ ሩቅ በሆነ ማዕና አሰጣጥ፣ وعلى الفضيحة والبلية አንድ ሰው አላህ ዓይቡን ሲያወጣበት በሰው ልጆች መካከል በላ ሲጥልበት፣ والعذاب والقتال በቅጣትና በግድያ፣ والتحول من الحسن إلى القبيح ከመልካም ወደ መጥፎ አንድ ሰው ሲዘዋወር፣ والميل إلى الشيء والإعجاب به ወደ አንድ ነገር ሲዘነበል አንድ ሰውና በዛ ነገር በጣም የተደነቀም ሲሆን፣ وتكون في الخير والشر በኸይርም በሸርም ላይ ትሆናለች። لقوله تعالى ونبلوكم بالشر والخير فتنة ونبلوكم أي نفتنكم እንፈትናችኋለን ማለት ነው። بالشر والخير በሸርና በኸይር ፊትና ለእናንተ ፊትና ሊሆንባችሁ። ኢብኑ ሐጀር رحمه الله الفتنة የሚለውን ቃል ማዕናውን ሲያብራራ ይሄን ይላል። ፊትና የሚለው ቃል እኛ ምናልባት ፈተና፣ በላ አው ወይ ደግሞ ልብህ በሆነ ነገር ላይ ሲጠለፍ ሲወሰድ ተፈተነ ይባላል። ግን በዚያ ብቻ አይደለም ማዕናው የሚቆመው። ፊትና የሚለው ቃል በቁርአን ላይ በብዙ ማዕናዎች ላይ ይመጣል። ለምሳሌ قال يحيى بن سلام تفسير الفتنة في القرآن الكريم على 11 وجها። يحيى بن سلام رحمه الله الفتنة የሚለው ቃል ተፍሲሩ በተከበረው ቁርአን ላይ በ11 መልክ ይመጣል አለ። الأول አንደኛው الفتنة تعني الشرك፣ ፊትና ሲባል በሽርክ ማዕና ይመጣል አለ። كما في قوله تعالى الله ልክ እንዳለው በዚህ ቁርአን አያ وقاتلوهم حتى لا تكون فتنة ويكون الدين لله። ተጋደሏቸው حتى لا تكون فتنة بمعنى ሽርክ እስከማይኖር ድረስ፣ ويكون الدين لله ዲኑ ለአላህ እስኪሆን ድረስ ተውሂዱ እስኪጠራ። ሽርክ በሚል ማዕና ፊትና ይመጣል ማለት ነው ቃሉ። الثاني ሁለተኛው الفتنة تعني الكفر፣ ፊትና የሚለው ቃል ኩፍር በሚል ማዕና ይመጣል። كما في قوله تعالى ابتغاء الفتنة ابتغاء الكفر ኩፍርን በማሰብ በመፈለግ በዚህ ማዕናም ይመጣል። الثالث ሶስተኛው الفتنة بمعنى الابتلاء ይኸው ነው መሽሁሩ የሚታወቀው ሰዎች ዘንድ።
በላ አንድ ሰው ላይ ሲመጣ ፊትና የሚለው ቃል በዚያ ማዕና ይመጣል። كما في قوله تعالى ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። الرابع አራተኛው الفتنة የሚለው ቃል بمعنى العذاب في الدنيا በዱንያ ላይ የሚመጣበት ቅጣት። وذلك في قوله تعالى فإذا أوذي في الله በአላህ سبحانه وتعالى መንገድ ላይ ለአላህ ብሎ አዛ ሲደረግ جعل فتنة الناس كعذاب الله አደረገ የአላህን سبحانه وتعالى ፈተና በሱ ላይ ሰዎች ሲቀጡት ያመጡበትን ቅጣት ከዓዛቢላህ ልክ እንደ አላህ ቅጣት በዚህ ማዕና ይመጣል ነው ፈተና የሚለው ቃል። አልኻሚስ በአምስተኛ ደረጃ ፊትና የሚለው ታቲ ቢማዕና አልሐርቅ ቢናር በእሳት ማቃጠል በዚህም ማዕና ይመጣል። كما في قوله سبحانه إن الذين فتنوا المؤمنين والمؤمنات እነዚያ ፈተኑ المؤمنين والمؤمنات ወንድ አማኝና ሴት አማኝ የሆኑትን የፈተኑ የሆኑ ሲባል በእሳት ያቃጠሏቸው ማለት ነው በአንድ ማዕና። السادس الفتنة بمعنى القتل ፊትና የሚለው መግደል በሚል ማዕና ይመጣል። كما في قوله تعالى إن خفتم أن يفتنكم أن يقاتلوكم أو يقتلوكم ማለት ነው ሊገሏችሁ ከፈራችሁ። السادس الفتنة السابع الفتنة بمعنى الصدود ሰባተኛው ከሐቅ መከልከል በሚል ማዕና ይመጣል። كما في قوله تعالى واحذرهم ተጠንቀቃቸው أن يفتنوك አንተን ከሐቅ እንዳይከለክሉ። الثامن ስምንተኛው الفتنة የሚለው بمعنى الضلالة ጥመት በሚለው ማዕና ይመጣል ፊትና ሲባል። كما في قوله تعالى فإنكم وما تعبدون እናንተ የምትገዙት የምታመልኩትም ما أنتم عليه بفاتنين እናንተ እኮ ያላችሁበት ጥመት ነው፣ ጥመት ላይ ወድቃችኋል። የሚያሳየው ጥመት በሚል ማዕና ይመጣል ነው። التاسع ዘጠነኛው الفتنة بمعنى المعذرة ፊትና የሚለው በዚህም ማዕና ይመጣል። አልማዕذራ ምክንያት ማቅረባቸው ምክንያታቸው በሚል ይቅርታም ማቅረባቸው። ثم لم تكن فتنتهم إلا أن قالوا والله ربنا ما كنا مشركين ያዙት ምክንያት ሲባል ፊትና የሚለው ቃል በሱ ማዕና ይመጣል። العاشر الفتنة بمعنى التسليط አስረኛው አላህ ሲሰልጥ የሚለውን ማዕና ፊትና የሚለው በሱ ቃል ይቆማል፣ በሱ ማዕና ይመጣል። كما في قوله تعالى ربنا لا تجعلنا فتنة للقوم الظالمين ጌታችን አታድርገን فتنة للقوم ለነዚያ ህዝቦች الظالمين በዳይ የሆኑት አላህ Subhanahu Wa Ta'ala እንዳይሰልጥባቸው እንዳይፈትናቸው። الحادي عشر 11ኛው الفتنة بمعنى الجنون ፊትና የሚለው ቃል እብደት በሚለው ማዕና ይመጣል። كما في قوله تعالى بأيكم المفتون المفتون المجنون እብደት የነካው ማለት ነው። ፈይሩዝ አባዲ ረሒመሁላህ ጨምሯል።
الثاني عشر 12ኛው አለና الفتنة بمعنى الإثم አለ። ፊትና ሲባል ኢስም ወንጀል በሚል ማዕናም ይመጣል አለ። كما في قوله تعالى አላህ በተናገረው አባባሉ فليحذر الذين يخالفون عن أمره أن تصيبهم فتنة። ዑለማዎች በሽርክ በደላል በተለያየ ማዕና ቢሰጧትም ኢስም ወንጀል በሚለው ማዕናም ግን ይገባል። 12ኛ ይሆናል አለ። وزاد الكفوي المعاني الآتية። الكفوي የተባለው رحمه الله እነዚህ ቀጣይ የሚመጡ ማዕናዎችንም ጨምሯል። ከ11 በላይ ማለት ነው። ፈይሩዝ አባዲ 12ኛ ሲጨምር እሱ ደግሞ ቀጣይ የሆኑትን الثالث عشر 13ኛ الفتنة المرض፣ ፊትና የሚለው ቃል በሽታ በሚል ይመጣል አለ። كما في قوله تعالى አላህ ልክ እንዳለው يفتنون في كل عام مرة أو مرتين ثم لا يتوبون ولا هم يذكرون። አላህ በላ በሽታን ይጥልባቸዋል። يفتنون የሚለው ማዕና እዚህ ቦታ ላይ መረድ በሚል ማዕና ያስቀምጠዋል። الرابع عشر الفتنة القضاء። በ14ኛ ደረጃ ተጨማሪ ፊትና የሚለው ቃል ፍርድ የሚለው ቃል ሆኖም ይመጣል። كما في قوله تعالى إن هي إلا فتنتك፣ እሷ ያንተ ፍርድ ብትሆን እንጂ تضل بها من تشاء وتهدي بها من تشاء፣ በእሷ የፈለከውን ታጠማለህ፣ በእሷ የፈለከውን ትመራለህ። ፍርድ አላህ ስብሓነሁ ወተዓላ የሚፈርደው። الخامس عشر الفتنة العفو፣ العفو ይቅር ባይነት በሚል ማዕናም ይመጣል። كما في قوله تعالى أن تصيبهم فتنة أو يصيبهم عذاب أليم። ይጠንቀቁ። أن تصيبهم فتنة ላትነካቸው ፊትና ላትመጣባቸው ያቺ ፈተና፣ أو يصيبهم ወይ ደግሞ ላይነካቸው عذاب أليم አላህ ሊያልፋቸው በሚል ማዕና ያስቀመጡትም አሉ። ይጠንቀቁ ላይነካቸው፣ ይህን ላያመጣባቸው ዓፍውን በዚሁ ማዕና ያስገቡታል። السادس عشر الفتنة النفي عن البلد። ፊትና የተባለው ማራቅ ከአንድ ነገር በሚል ማዕና ይመጣል። وذلك كما يحتمله قوله تعالى والفتنة أشد من القتل። ይህም ሲባል አላህ ስብሓነሁ ወተዓላ የተናገረው ንግግር ማዕና እቅፍ ውስጥ የሚገባ ነው፣ ቀጥታ ባይገለጽም። والفتنة أشد من القتل፣ ፊትና ብርቱ ነች፣ ከባድ ነች። من القتل ከግድያ ፈተና መምጣቱ ከዚያ ሀገር መውጣቱ ማስወጣቱ ይብሳል ነው፣ የባሰ ፈተና ነው ከቀትል ከግድያ ማለት ነው። ወደ 16 ማዕና አየን ፊትና ለሚለው ቃል። ፈሰው ልጅ ሉገተን ወስላሐን ፊትና ፊተን የሚለውን ቃል ካወቀ በተከበረው ቁርአን ፊተን አው ፊትና የሚለው ቃል በምን ማዕና እንደሚመጣ ከተረዳና ከተገነዘበ ይችን ቃል በዕልም ደረጃ በአቋም ደረጃ ሙዓመላ ሲያደርግ፣ ከሰዎች ጋር ሲገናኝ፣ ውይይት ሲያደርግ፣ ነሲሐ ሲያደርግ በምን መልኩ ፊትና ፈተና የሚለውን ቃል እንደሚጠቀም ይረዳል፣ ይገነዘባል። አንድ ሰው ደግሞ ፊትና አለብህ ሲባል ዒልሙ ካለውና ከለየ አይቆጣም። ምክንያቱም የተባለበትን ደረጃ ይለያል፣ ያውቃል። ተናጋሪውም ልኩን አውቆ ይናገራል። የሚነገረውም ሰው አላህ Subhanahu Wa Ta'ala ዒልሙን ሰጥቶታል፣ ይለያል ምን እንደፈለገበት። እዚህ ቦታ ላይ ሙዓመላ ከተናጋሪውና ከሚነገረው ሰው መግባባት የሚለው ነገር ይፈጠራል በዚህ ጥሩ ሙዓመላ። ግን ተናጋሪው ፊትና የሚለውን ቃል አይገነዘባትም። ምናልባት በአንድ ማዕና ብቻ ነው የሚያውቃት። ያ ደግሞ የሚነገረው ሰው ፈተና አለበት ሲባል እሱ በሚረዳው ማዕና ይሆናል። ሲነጋገሩ ወይንም አንዱ ለአንዱ ነሲሐ ሲያደርግ ወይ ሲወያዩ መግባባት አይደለም የባሰ የሆነ ክፉ ግንዛቤ ያስከትለው የባሰ ነገር ይፈጥራሉ። ፈተና የሚለውን ቃል ባለመረዳታቸው ገና ሌላ ፈተና ይፈጥራሉ። فአንድ ሰው አላህ Subhanahu Wa Ta'ala ዒልሙን ከሰጠው ይረዳል፣ ይገነዘባል። ያ ቃል ይለያል። በሱ ላይ የመጣው ፈተና የትኛው ፈተና ነው? ኢብቲላ ነው? ጅኑን ነው? ኢስም ነው? ቀዳ ነው ከአላህ ዘንድ? አፉ ነው? የትኛው ነው? ካሳለፍናቸው 11 አንዱ ነው? የትኛው ነው? ይለያቸዋል፣ ያውቃቸዋል። እያንዳንዱ ፈተና ደግሞ በሰው ልጅ ላይ ያለው አይነቱ ሲለይ መድኃኒቱም እንደዛው ይለያል። ይሄም ኢንሻአላህ ለወደፊት የምንመጣበት ነው። ግን በዚህ ኡማ ላይ ፊትና ሲባል የአላህ መልእክተኛ ምን ያክል እንደሚሰፋና እንደሚበዛ ተናግረዋል። أخبر النبي صلى الله عليه وسلم أمته بما سيصيبهم من بلاء وفتن። የአላህ መልእክተኛ ተናግረዋል። ይህ ኡማ ምን ያክል በላ ምን ያክል ፊትና እንደሚመጣበት። فعن عبد الله بن عمرو رضي الله عنهما قال كنا مع رسول الله صلى الله عليه وسلم في سفر። ከአላህ መልእክተኛ ጋር አብረን በሆነ ጉዞ ላይ ነበርን አለ አብዱላህ ብን ዐምር። فنزلنا منزلا የሆነ ቦታ ላይ የሚታረፍበት ነው አረፍን አለ። فمنا من يصلح خباءه ومنا من يتنضل። አንዳችን ማረፊያ ቦታውን የሚያስተካክል፣ አንደኛችን ደግሞ ቀስት መወርወሪያውን። ومنا من هو في جشره ከፊላችን ደግሞ እንስሳዎቹን እየተንከባከበ ማደሪያቸውን እያለ። إذ نادى منادي رسول الله صلى الله عليه وسلم። በዚያ ሁኔታችን እያለን ባረፍንበት ቦታ ላይ ሁሉም በሓጃው መሽጉል ሆኖ እያለ የአላህ መልእክተኛ ተጣሪ ተጣራ። ያኔ ምን አለ? الصلاة جامعة ተሰብሰቡ፣ ጥሪን አስተላለፈ። الصلاة جامعة አለ። فاجتمعنا إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ተሰበሰብን አለ። فقال የአላህ መልእክተኛ እንዲህ አሉ፣ إنه لم يكن نبي قبلي إلا كان حقا عليه። አንድም ነቢይ የለም ከኔ በፊት በሱ ላይ ሐቅ ሆኖ ቢሆን እንጂ አሉ። أن يدل أمته على خير ما يعلمه لهم ኡመቱን ሊያመላክት የሚያውቀውን ኸይር ነገር ሁሉ ለኡመቱ፣ وينذرهم شر ما يعلمه لهم እንደገና ሊያስጠነቅቃቸው የሚያውቀውን ሸር ሁሉ ለኡመቱ። وإن أمتكم هذه ይቺ ኡማ የእናንተ ደሞ አሉ የአላህ መልእክተኛ جعل عافيتها في أولها ጤንነቷ ሰላሟ ተደርጎላቷል በመጀመሪያዋ ሰዎች ላይ፣ በመጀመሪያው አማኞች ላይ አላህ Subhanahu Wa Ta'ala ጤንነቷን መጠበቂያዋን ኸይሯን አድርጓል። ወሰዩሲቡ አኺረሃ በላ መጨረሻ ላይ የሚመጡት ደግሞ መጨረሻዋ የዚህ ኡማ በላ ይመጣባቸዋል። ወኡሙሩን ቱንኪሩነሃ ነገራቶችም ይመጣሉ ኢንካር የምታደርጉት። ወተጂኡ ፊትና ትመጣለች ፊትና ፈዩረቂቁ ባዕዱሃ ባዕዳ ከፊሏን ከፊል የሚያሳንስ የሆነ ፊትና ይመጣል ተከታታዩ ነው። የመጀመሪያው ፈተና ሲመጣ ያ ሰውዬ ይደነግጥና በቃ መጥፊያ ወይ ደግሞ ይሄ ከባድ ፈተና ነው ይላል። ከዛ ቀጣዩን ፊትና ሲያይ የባሰ ይሆንና የመጀመሪያው ማቀላል ነበረ ይላል። وتجيء الفتنة فيقول المؤمن هذه مهلكتي ያቺ ፊትና ስትመጣ አማኝ ይላል ይችማ የምታጠፋኝ ፈተና ነች።
ثم تنكشف ከዛ በኋላ ትነሳለች፣ አላህ ያነሳታል። وتجيء الفتنة فيقول المؤمن هذه هذه ተከትላ ስትመጣ ያቺ ፊትና ይቺ ነች ይቺ ነች ይላል የምታጠፋኝ። የአላህ መልእክተኛ ምን አሉ? فمن أحب أن يزحزح عن النار ሰውየው ከፈለገና ከወደደ አላህ ከእሳት ሊያርቀው ويدخل الجنة ጀነትን እንዲገባ فلتأته منيته አሉ፣ ሞቱ ይምጣበት። وهو يؤمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ አማኝ ሆኖ ዓቂዳውን ያስተካከለ እምነቱን የያዘ ሆኖ ሞቱ ይምጣበት። በዚያ ሓል ይሙት ማለት ነው፣ አይፈተን። وليأتي إلى الناس الذي يحب أن يؤتى إليه ወደ ሰዎች የሚምጣ ወደሱ በሚወደው መልኩ እንዲመጡለት። ሰዎች ወደሱ ሲመጡ የሚወደው መልክ አለ፣ በዚያ መልኩ እሱም ወደ ሰዎች ይምጣ ይሂድ። ወመን ባያዐ ኢማመን አንድን ኢማም በአንድ ሙስሊም ሀገር ላይ ሙባያዓ ከተደረገና አሚር ከተደረገ በኋላ فأعطاه صفقة يده وثمرة قلبه فليطيعه إن استطاع የልቡን ኹላሳ መስማማትን ሰጠው፣ ሙባያዓ አደረገ፣ ጨበጠው፣ ይህ ይታዘዘው አሉ የአላህ መልእክተኛ የቻለውን ያክል። فإن جاء آخر ينازعه فاضربوا عنق الآخر ሌላኛው ለፈተና መጣና ስልጣን ፈልጎ ያንን አሚር ሊያስወግድ ሊጋደለው ሌላኛውን አንገቱን ምቱ አሉ፣ ተባብራችሁ ከዚህኛው አሚር ጋር። ለምን ያ አማንና ሰላምን ለማንሳት ፊትናን ለመቀስቀስ የመጣ ነውና። شاهدنا من الحديث ከሐዲሱ መረጃ የሚሆንልን وسيصيب آخرها بلاء وأمور تنكرونها وتجيء فتن فيرقق بعضها بعضا። እነዚህ ፈተናዎች ይመጣሉ፣ አይቀሪ ነው፣ ይበዛሉ፣ ተከታትለው ይመጣሉ። በሐዲሱ ላይ እንዳሳለፍን አንድ ሰው ከዚህ በላይ ምን አለ ብሎ እስኪናገር ይሄ ነው እኮ የሚያጠፋኝ ብሎ ተስፋ እስኪቆርጥ ከዚያ አላህ ሲያነሳው ደግሞ ሌላ ሲመጣ ይሄ ነው ይሄ ነው እያለ ይቀጥላል። የአላህ መልእክተኛ ምን አሉ? አንድ ሰው ጽናት ይኖረዋል። አንድ ሰው በእምነቱ ላይ ሰባት ይኖረው፣ ተባት ይኖረው። አንድ ሰው መጨረሻው በአላህና በመጨረሻ ቀን ያመነ ሆኖ ሞቱ ይምጣለት በዛ ይሙታሉ፣ ሑስነል ኻቲማን ያገኛሉ። በዚህ ኡማ ላይ አላህ Subhanahu Wa Ta'ala ፊትናን እንደሚያበዛ ነው። በተለይም ደግሞ አክተሩ በላይ هذه الأمة የዚህ ኡማ በላእ ሆኖ የሚመጣበት በብዛት هي التفرق وتسليط بعضها على بعض። في التفرق በመከፋፈልና በመለያየት ከፊሉም በከፊል ላይ ደግሞ አላህ ሲሰልጥ ይሄ ነው አብዛኛው በላ በዚህ ኡማ ላይ። فعن جابر بن عبد الله رضي الله عنهما قال لما نزلت هذه الآية جابر بن عبد الله من አለ ይህች ቁርአን አያ ስትወርድ አለ ይህች ቁርአን አያ ስትወርድ አለ قل هو القادر على أن يبعث عليكم عذابا من فوقكم ብለህ ተናገር፣ እሱ ነው ቻይ የሆነ አምላክ ሊልክ በእናንተ ላይ ቅጣትን ከላያችሁ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? أعوذ بوجهك አሉ፣ በአንተ ፊት እጠበቃለሁ ይህን በላ ከምታመጣብን። قال አላህ ምን አለ? أو من تحت أرجلكم ቀጥሎ አያው ይሄ ነው። ወይ ደግሞ ከእግራችሁ ስር አላህ በላእን ሊያመጣባችሁ። قال رسول الله صلى الله عليه وسلم أعوذ بوجهك በአንተ ፊት እጠበቃለሁ አሉ። ከዛም አላህ ምን አለ? أو يلبسكم شيعا ويذيق بعضكم بأس بعض ወይ ደግሞ አላህ በእናንተ ላይ ሊያላብስ ከፊላችሁን በከፊል ከፊል እንደዚሁ ሊከፋፍላችሁና የከፊላችሁን ክፉ ነገር ለከፊሉ ሊያቀምስ ሊፈትን ሊሰልጥ። ይህን አላህ ቀጥሎ ሲናገር قال رسول الله صلى الله عليه وسلم هذا أهون ይሄ ቀላል ይሄ ትንሽ ነው አሉ። أو هذا أيسر ወይ ደግሞ ይሄ የቀለለ ነው ብለው ተናገሩ።
ከሁለቱ አዑዙ ቢወጅሂከ ብለው ሲጠበቁ በአላህ ይህን ነገር ግን አላህ ሲናገር አያው መጨረሻ ላይ ምን አሉ? هذا أهون ይሄ የቀለለ ነው አሉ። ሓፊዝ ኢብኑ ሐጀር ረሂመሁላህ ይህን ሐዲስ ሲያብራራው ምን አለ? ቃለ ኢብኑ በጣል ይላል። ኢብኑ በጣል ብሏል ብሎ የእሱን ንግግር ያመጣል። አጃበ አላሁ ተዓላ ዱዓአ ነቢይህ፣ አላህ የነቢዩን ዱዓ ተቀበለ። ፊ ዐደም እስትእሳል ኡመቲሂ ቢልዓዛብ፣ ይህን ኡማ ሙሉ ለሙሉ ከማጥፋት በቅጣት አላህ የነቢዩን ዱዓ ተቀበለ። ወለም ዩጂብሁ ፊ አን የልቢሰሁም ሺዓን አይ ፊረቀን ሙኽተሊፊን፣ ነገር ግን አላህ አልተቀበላቸውም ይህን ኡማ እንዳይከፋፈሉ በሚል የተለያየ group ሆነው እንዳይገኙ። ወአላ ዩዚቀ ባዕደሁም ባእሰ ባዕድ፣ ከፊላቸውን ከፊል ቅጣት ላያቀምሱ በዚህ አላህ አልተቀበላቸውም። ምን ማለት ነው? أي بالحرب والقتل بسبب ذلك፣ በዚህ ምክንያት በመካከላቸው በሚከሰት ፊትና፣ ግድያ የተለያየ የሆነው። وإن كان ذلك من عذاب الله፣ ይህም ራሱ ከአላህ ቅጣት ቢሆንም لكن أخف من الاستئصال፣ ነገር ግን የቀለለ ነው ሙሉ ለሙሉ ኡማውን ከማጥፋት በቅጣት። وفيه للمؤمنين كفارة፣ ለሙእሚኖች አማኝ ለሆኑት ደግሞ በዚህ ነገር ላይ ከፋራ አላቸው፣ ወንጀላቸው በዚህ ሰበብ ይታበስላቸዋል። الفتن تنزل وتتزايد፣ ፊትናዎች ይወርዳሉ እንደገናም ይበዛሉ። ይወርዳሉ፣ መውረዳቸውም በልዩ ሁኔታ የበዛ ነው። እንደገናም ደግሞ ጭማሪ ጭማሪ ሆነው ተከታትለው ይመጣሉ። فعن أسامة نزول الفتن فعن أسامة بن زيد رضي الله عنهما قال أشرف النبي صلى الله عليه وسلم على أطم من آطام المدينة. يا الله መላእክተኛ አንድ ቀን ከመዲና ግንቦች በድንጋይ ከተሰሩት ከፍ ካሉ ቦታዎች ላይ መጡና እዚያ ቦታ ላይ ቆሙ። فقال هل ترون ما أرى፣ እኔ የማየውን ታያላችሁ ወይ ብለው ተናገሩ፣ ጠየቁ። ኢኒ ለአራ መዋቂዕ አልፊተን፣ እኔ እኮ ይታየኛል የፊትና ቦታዎች ማረፊያ። ሚን ኺላሊ ናም ኺላለ ብዩቲኩም ከመዋቂዕ አልቀጥር፣ በቤታችሁ መካከል ላይ ልክ እንደ ዝናብ እንደሚወርድ ቦታ ቦታው እንደሚታይ እኔም እንደዛው ይታየኛል አሉ የአላህ መልእክተኛ። ከፍ ያለ ቦታ ላይ ተቀመጡና ይህን ነገሯቸው። እንደሚወርድ ነው ፈተና። ንዙል الفتن ለሚለው መረጃ ኢብኑ ሐጀር ረሂመሁላህ ምን ይላል? መዋቂዕ ማለት አይ መዋቂዕ السقوط አለ። ፈተና አው ፊትና የሚወርድበት ቦታ ማለት ነው። ኺላል የተባለው በሐዲሱ ላይ ኺላለ ቡዩቲኩም በቤታችሁ መካከል ማለት ነዋሒሃ ቤታችሁ አቅራቢያ ቦታ እዚያ ጥግ ጥግ ማለት ነው። የአላህ መልእክተኛ የተናገሩት ንግግር ምክንያቱ ታዊሉ ሲናገር አንድ ትልቁ ፈተና የዑስማን ረዲየላሁ ዐንሁ መገደል ነው ይላል ኢብኑ ሐጀር ረሂመሁላህ። ፈተናዎች ተከታትለው የዘነቡት ከዛ በኋላ ነው አለ። በአማኞች መካከል የተከሰቱ ፊትናዎች ግድያም ራሱ ከዛ ተከትለው የመጡ ናቸው። وإنما اختصت المدينة بذلك لأن قتل عثمان كان بها ثم انتشرت الفتن في البلاد بعد ذلك. ሚስጥሩም ይሄ ነው አለ። የአላህ መልእክተኛ መዲና ላይ ፊትናዎች እንዲህ ሲወርዱ ይታየኛል ብለው የተናገሩበት ምክንያቱም የዑስማን መገደል እዛ ቦታ ላይ ነበረ። ከዛ በኋላ ነው انتشار የፊትና የሆነው። በሰሓባ رضوان الله تعالى عليهم የተከሰተው ፊትና ራሱ ሳቢያው ይሄ ነው። ከዚያም በኋላ ያለው እየተከታተለ የሄደውም በዚህ ሰበብ የአላህ መልእክተኛ ጥቅል በሆነው ቃል ሲናገሩ የፈተናው ዝርዝር ግን ዑለማዎች ናቸው ይሄ ነው ይሄ ነው ብለው የሚዘረዝሩት። አላህ Subhanahu Wa Ta'ala ልቡን ክፍት ያደረገለት ያስረዳው ሰው ይረዳል፣ ይገነዘባል። ወንዙሉ الفتن ቢተዛዩድ ፊትና መውረዳቸው በተጨማሪ ነው፣ እየጨመረ ነው የሚሄደው። ተዛዩድ الفتن አለ። فعن الزبير بن عدي قال أتينا أنس بن مالك زبير بن عدي ወደ አነስ ብን ማሊክ መጣን ሄድን አለ።
فشكونا إليه ما نلقى من الحجاج፣ ከዛ ወደሱ ስሞታ ያቀረብን አለ። ከሐጃጅ ብኑ ዩሱፍ የምናገኘውን መከራና ስቃይ ፈተና አለ። በሐጃጅ ብኑ ዩሱፍ ጊዜ እሱ ራሱ አሚር መሆኑ በሙስሊሞች ላይ የነበረ ፈተና ነው። እነሱ ያ ፈተና ሆኖባቸው ወደ አነስ ብኑ ማሊክ ሄዱና ነገሩት። እንዲህ ያደርገናል እንዲህ ያደርገናል ብለው ስሞታ አቀረቡ። فقال اصبروا። አነስ ብኑ ማሊክ ተመልከቱ፣ አላህ ዒልም የለገሰለት ሰው ስለነበረ ምን አላቸው? اصبروا። ዛሬ አንድ ጃሂል ሙፍቲ ቢሆን ምንድን ነው የሚለው? اقتلوه፣ ግደሉት ነበር የሚለው። መርዝ ክተቱለት፣ እንዲህ አድርጉለት ነበር የሚለው። እሱ ግን ምን አላቸው? اصبروا። በል እንደውም ምን አላቸው? فإنه لا يأتي زمان፣ የወደፊቱን ነው እሱ የሚታየው ነገር እኮ አይመጣም ለወደፊት አንድም ጊዜ አላቸው። ኢላ ወለዚ ባዕደሁ ሸሩ ሚንህ፣ ያ ከሱ በኋላ ከሱ የባሰ ሸር ቢሆን እንጂ አላቸው። ሐታ ተልቀው ረበኩም፣ ጌታችሁን እስክትገናኙ አላቸው። ሰሚዕቱሁ ሚን ነቢይኩም ሰለላሁ ዐለይሂ ወሰለም፣ የባሰ ይመጣል አላቸው። ተመልከቱ፣ ሐጃጅ ብኑ ዩሱፍ ይበድል ነበር። በደሉ ደግሞ ይታወቃል ምን ያክል የከፋ የሰፋ እንደነበር። ዙልም በአይነቱ ይሰራ ነበር። ከመሆኑም ጋር ግን እስቢሩ አላቸው። ከሱ በኋላ የሚመጣው ጊዜ የባሰ ቢሆን እንጂ እንዳይመስላችሁ አላቸው። ምናልባት ሰዎች ከሱ በኋላ ምን መጣ ኸይር እንጂ ሊሉ ይችላሉ። የተሻለ አሚር፣ የተሻለ ኑሮ፣ የተሻለ የተረጋጋ ሰላም መጣ እንጂ ምን ሆነ ሊሉ ይችላሉ። አይደለም። በሐጃጅ ብኑ ዩሱፍ ጊዜ የነበረው ዙልም አለ። ግን የሚገርምህ የነበሩ በዛው ደግሞ ተቃራኒ ታላላቅ ሰዎች ነበሩ። ታላላቅ ሰዎች ነበሩ። ከነዛ ታላላቅ ሰዎችም አንዱ አነስ ብኑ ማሊክ ነው። ከሱ ጊዜ በኋላ የተገደለው ተገደለ፣ የሞተው ሞተ። ከዛ ላይ የቀረው ሰው ከነበረው ሰው ያነሰ ነው ደረጃው። ይሄ ራሱ የቻለ የከፋ ሸር ነው። አታይም እንዴ? የነበረን ኒዕማ፣ የነበረን ጸጋ፣ የነበረን ክብር፣ የነበረን እልቅና በዑለማዎቻችን ጊዜ፣ በኢብኑ ባዝ ጊዜ፣ በዑተይሚን ጊዜ፣ በሼክ ሙቅቢል ጊዜ፣ በአልባኒ ጊዜ ከሞቱ በኋላ እንዲህ ተኮነ፣ እንዲህ ሆነ፣ እንዲህ ሆነ ሊሉ ይችላሉ። ግን የዱንያ በስጥ የዱንያ መዘርጋት ከነሱ በኋላ የባሰ ሊሆን ይችላል ለብዙ ሰዎች፣ በተለይም ለጡላብ العلم ግን የባሰ ነው። ከዛ በኋላ ያለው ጊዜ ግን ሸር ነው። ለዚህ ነው በሌላ ሪዋያ ላይ በተጨማሪ አነስ ብኑ ማሊክ لا أقول عام أفضل من عام، لا أقول عام أمطر من عام አለ። አንድ ዓመት ከአንድ ዓመት የተሻለ ማለት አይደለም፣ ኒዕማው አይደለም። አንድ ዓመት ከአንድ ዓመት የበለጠ ዝናብ ያለው ማለት አይደለም። ያንን አትዩ አለ። ግን ምንድነው የነዛ ታላላቅ ሰዎች ዑለማዎች መሞትን አንተ በዑለማዎች መካከል ሆነ በእነሱ ፈትዋ፣ በእነሱ ዒልም፣ በእነሱ አላህ ስብሓነሁ ወተዓላ በሚያወርደው በረካ ስትጠበቅ ብቸኛ ሆነህ አንተ ሰላም ሆኖ በዱንያ ላይ ዘፍቀህ ከምትኖር የትኛው በላጭ ነው? ያውም ፈተናም ኑሮ ማለት ነው። ስለዚህ እስቢሩ አላቸው። ከዚህ የባሰ አለ። ምናልባት ዛሬ እናንተ ዑለማዎች ናችሁ፣ በመካከላችሁ ታላላቅ ሰሓቦች አሉ፣ ዑለማዎች አሉ። ግን ለወደፊት ይህ ፈተና ሳይኖር ሰዎቹ ራሳቸው ጃሂል የሆኑ በመካከላቸው ዓሊም የሌለ ጊዜው የባሰ ሆኖና ራሳቸው ፈተና የሆኑ ሰዎች ይሆናሉ። وعن حذيفة رضي الله عنه قال كنا عند عمر። حذيفة رضي الله عنه من አለ ዑመር ዘንድ ነበርን አለ። فقال أيكم سمع رسول الله صلى الله عليه وسلم يذكر الفتن። حذيفة ዑመር ዘንድ ነበረና ምን አለ? የትኛው ነው ከእናንተ የአላህ መልእክተኛ ስለ ፊትና ሲያወሱ የሰማ? ማን አለ ከእናንተ የሰማ ብሎ ጠየቃቸው።
فقال قوم نحن سمعناه ከፊል ሰዎች ምን አሉ? እኛ ሰምተናል አሉ። فقال لعلكم تعنون فتنة الرجل في أهله وجاره ምናልባት እናንተ የፈለጋችሁት የአንድ ሰው መፈተኑ ነው በቤተሰቡ በጎረቤቱ። قالوا أجل አዎ አሉ። قال تلك تكفرها الصلاة والصيام والصدقة ይህችማ ታብሳታለች ሰላት መስገዱ፣ ጾምን መጾሙ፣ ሰደቃ ማውጣቱ። ولكن ግን አላቸው أيكم سمع النبي صلى الله عليه وسلم يذكر الفتن التي تموج موج البحر ግን እኔ የፈለኩት የትኛው ነው የአላህ መልእክተኛ ሲያወሱ የሰማ እነዛ ፊትናዎች ልክ እንደ ባህር ማዕበል እንደዛ ሆነው የሚመጡ። قال حذيفة رضي الله عنه فأسكت القوم حذيفة رضي الله عنه ሰዎቹን ዝም አስባላቸው አለ። فقلت أنا ከዛም ሑዘይፋ ምን አለ? እኔ ሰምቻለሁኝ አለ። قال أنت لله أبوك አንተ ሰምተሃል ብሎ በጣም ተደሰተበት። لله أبوك ማለት አባትህ አምሳያውን አስገኝቷል፣ ውዳሴ የሆነ ቃል ነው። ዑመር ተደሰተ እኔ ሲለው ማለት ነው እንዲነገረው ስለፈለገ። قال حذيفة رضي الله عنه ሑዘይፋ አላህ ስራውን ይውደድለት ምን አለ? سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማኋቸው፣ تعرض الفتن على القلوب كالحصير عودا عودا። ሰምቻለሁ የአላህ መልእክተኛ እንዲህ ሲሉ ፊትና ትቀርባለች በሰው ልጆች ልብ ላይ ከልሐሲር፣ ዛሬ ሐሲር የሚባለው ተጠላልፎ የሚሰራው ሰሌን ብለን የምንጠራው ዛሬ በፕላስቲክ የተሰራው የእሱ አምሳያ እንደዛ ተጠላልፎ ይመጣል ተደርድሮ ማለት ነው። ዑደን ዑዳ አንድ እንጨት አንድ እንጨት ሆኖ ተከታትሎ ተደራርቦ ተስተካክሎ እንደሚመጣው እንደዛ ይመጣል። የአላህ መልእክተኛ ምን አሉ? ፈአዩ ቀልብን ኡሽሪበሃ የትኛው ልብ አላህ ፈትኖት ኡሽሪበሃ ማለት አይ ሐለት ሚንሁ መሐለ ሸራብ ልክ አንተ መጠጥን እንደምትጠጣ እንደዛ ፈተና አንተም ተቀብለህ ከጠጣህ ኑኪተት ፊህ ኑክተቱን ሰውዳ በልቡ ላይ አላህ ጥቁር የሆነችን ነጥብ ይጥልበታል። ወአዩ ቀልብን የትኛውም ልብ ደግሞ አንከረሃ የተቃወማት ኑኪተት ፊህ ኑክተቱን በይዳ አላህ ወፍቆት ለዛ ፊትና የተጋለጠና በፊትናው ላይ ያልገባ በልቡ ላይ አላህ ነጭ የሆነ ነጥብ ይጥልለታል። ሐታ ተሲረ ዐላ ቀልበይን አብየض مثل الصفا በሁለት ልብ ላይ እስኪሆን ድረስ ዐላ አብየض አንዱ በነጭ ላይ مثل الصفا ከንጻቱ ከጥራቱ ማለት ነው። ፈላ ተضره فتنة ما دامت السماوات والأرض በዚህ ሳቢያ አላህ ቀልቡን የጠበቀለት ምንም አይነት ፊትና የማትጎዳው ሰማያትና ምድር እስካሉ ድረስ። والآخر أسود مربادا ሌላው ደግሞ ጥቁር ነው፣ ሚርባዳ ተባለ። በጥቁረትና በአቧራነት መካከል ያለ ከለር ነው። ከልኩዚ መጅኽያ ልክ እንደተገለበጠ ጆክ በለው። አላህ ፈተና ጥሎበት ነገሩ ሁሉ የተገለበጠበት ሰው ማለት لا يعرف معروفا ولا ينكر منكرا መልካም ነገር አያውቅም፣ ሙንከርንም ኢንካር አያረግም። إلا ما أشرب من هواه إلا ما أشرب من هواه ከስሜቱ ጋር የገጠመና ከስሜቱ ጋር የሄደ ነገር ካልሆነ በስተቀር በሱ ላይ የተመሳሰለ ሊሆን ይችላል። ማዕሩፉ ሙንከር ይመስለዋል፣ ሙንከሩ ማዕሩፍ ሊመስለው፣ አው እያወቀ አላህ ዘግቶበት ማዕሩፉን እየመለሰ ሙንከሩን እያዘ ሊሆን ይችላል። አላህ Subhanahu Wa Ta'ala ፈተና የጣለበት ሰው እንደዛ ነው። የአላህ መልእክተኛ ስለ ፈተና መብዛት ተከታትሎ መምጣት ተናግረዋል ማለት ነው። ፈተና ሲባልም ከአንድ ሰው ወደ አንድ ሰው ይለያል። ብዙ ገጽታ አለው። ገጽታው ደግሞ ሰፊ ነው። ሰዓቱ የሚበቃን አይመስለኝም። በአላህ Subhanahu Wa Ta'ala እድሜ ሰጥቶን ካገናኘን በሚቀጥለው የምናየው ይሆናል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.